የኢትዮጵያ አየር መንገድ ወደ ኮሞሮስ ዋና ከተማ ሞሮኒ በሳምንት ለ3 ቀናት የቀጥታ በረራ ጀመረ።
ይሄ በአፍሪካ 53ኛው መዳረሻ፣ በዓለም አቀፍ ደረጃ ደግሞ 95ኛው ነው የሚሆነው። ኮሞሮስ እስከዛሬ ወደ አፍሪካ የሚያገናኛት በናይሮቢ በኩል ብቻ ነበረ። አሁን በአዲስ አበባ በኩል፣ የአፍሪካ ካፒታል በሆነችው አዲስ አበባ በኩል ከመላው ዓለም፣ ከአፍሪካ ብቻ ሳይሆን ከመላው ዓለም ትገናኛለች። እንዳያችሁት የእነሱም ባለስልጣናት በጣም ደስተኛ ናቸው።
አየር መንገዱ በረራውን የሚያደርገው ማክሰኞ፣ ሐሙስና ቅዳሜ ሲሆን ከተለያዩ የአፍሪካና የአውሮፓ ሀገራት ለሚመጡ ደንበኞቹ አገልግሎቱን ለመስጠት ዝግጅቱን ማጠናቀቁን ሰምተናል።
አሁን የሀገሪቷን የኮሞሮስን የቱሪስት መዳረሻነት የበለጠ ያጠናክረዋል። ሌላው ከኢትዮጵያ ጋር ደግሞ ስናያይዘው ብዙ ጊዜ እኛ የምንሞክረው ምንድነው፣ የተለመደ ቱሪዝም አለ። ከአውሮፓ ወደ ኮሞሮስ፣ ከአውሮፓ ወደ ሲሼልስ፣ ወደ ሞምባሳ የሚሄደውን ከኢትዮጵያ ጋር አያይዘን አንድ ቀን ሁለት ቀን እዚያ አጥፍቶ ሌላ ሁለት ቀን ሶስት ቀን እዚያ እንዲያጠፋና በአንድ ፓኬጅ እያስገባን የኢትዮጵያን ቱሪዝም እግረ መንገዳችንን ለማሳወቅና ለማሳደግ ነው የምንጠቀመው።
የስታር አሊያንስ አባል የሆነው ድርጅቱ በአፍሪካ 53 መዳረሻ ሲኖረው አፍሪካን ከአፍሪካ ጋር ለማገናኘት በርካታ ፈርቀዳጅ ስራዎችን በአቪዬሽኑ ዘርፍ እየሰራ ነው። ጥቅምት 23 ከጠዋቱ 3 ሰዓት ጀምሮ በረራውን ወደ ኮሞሮስ ሞሮኒ ያደረገው አየር መንገዱ 95 መንገደኞችን ያሳፈረ ሲሆን ከአፍሪካውያን ተጓዦች በተጨማሪ አብዛኞቹ ከኤስያና ከአውሮፓ የመጡ ናቸው ተብሏል።
የዛሬው በረራ ራሱ 95 መንገደኛ አለው። ከዛ ውስጥ 80ው ከተለያየ ሀገር የመጣ ነው። ከቻይና፣ ከ Europe፣ ከ Middle East፣ ከአፍሪካ የመጣ ነው። እኛ እንግዲህ ዓለምን ነው የምናገናኘው ማለት ይቻላል። Point to point አይደለም ስራችን፣ በኔትወርክ እናገናኛለን።
ከ4 ዓመት ድርድር በኋላ እውን እንደሆነ የተነገረው ይህ በረራ በኢኮኖሚ፣ በቱሪዝምና በንግድ ዘርፍ ለሚሰማሩ የሁለቱ ሀገራት የሁለትዮሽ ግንኙነት ላይ ጠቀሜታ እንደሚኖረው አቶ ቡሴራ አወል ተናግረዋል።
ምክንያቱም 53 መዳረሻ አፍሪካ በየቀኑ የትም ቦታ በማንኛውም ቀን በ24 ሰዓት ውስጥ አፍሪካ የፈለጉበት ቦታ መድረስ ይችላሉ። እንደዚህ አይነት እድል አልነበራትም ይህች ሀገር። ከዛም በተጨማሪ የቱሪስት ሀገር ስለሆነች ኢትዮጵያ አየር መንገድ ደግሞ አሜሪካና አውሮፓ ሰፊ የሆነ ኔትወርክ ስላለው ከዛ ሁሉ ቱሪስቶችን ወደ ኮሞሮስ ያመጣል እና ለአገሪቷም በጣም ትልቅ ጥቅም አለው። አየር መንገዱም በያዘው በ Vision 2025 ፕላኑ መሰረት ይህንን በረራ ዛሬ ጀምረናል።
የኢትዮጵያ አየር መንገድ ከሰሞኑ ከአፍሪካ ቀዳሚ የሆነውን ከ50 ዓመት በላይ ያገለገለውን የምግብ ማዘጋጃ ክፍል በአዲስ መልክ ሰርቶ ማስመረቁ የሚታወቅ ነው።